እዛ አዲስ አበባ ላይ የከተማችን ትልቅ ባለሀብት አንድ ሆቴል ገቡና ተስተናገዱ ይባላል። በጣም ትልቁ ባለሀብት ማለት ነው። እና አስተናጋጁ እያስተናገዳቸው ባለሀብቱ ትልቁ ባለሀብት እሳቸው መሆናቸውን አላወቀም። ስራውን ነው የሚሰራው። ስራውን አክብሮ ጠብ እርግፍ ብሎ አስተናገዳቸው። ጨረሰ። እሳቸው ደግሞ በጣም በመስተንግዶ ስለተደሰቱ እኚህ ባለሀብት ቼክ አወጡና ለሚጠብቋቸው ሰዎች 100,000 ብር ቼክ ጽፈው ለዛ አስተናጋጅ ስጡት ብለው ላኩለት። Tip ነው፣ ስጦታ ማለት ነው። ስንት ሺህ ብር ነው ያልኳችሁ? 100,000 ብር። እና ሄደው ሰጡት። ምንድን ነው አለ እሱ። ቼክ ነው። ምንድን ነው ቼክ አለ። አያውቅም። ብር ነው። ይሄን ከባንክ ታወጣለህ። ማን ነው የሰጠኝ? እሳቸው ያስተናገድካቸው። ስንት ነው አለ። 100,000 ብር አሉት። ደነገጠና ወደ ኋላ ወደቀ። ምን አደረገ ነው የምትሉት እናንተ? Faint አደረገ። 100,000 ብር ሰምቶት አያውቅም እንኳን ይዞት ማለት ነው። እሱ አሁን tip ማለት 50 ሳንቲም፣ 1 ብር፣ ከፍ ካለ 5 ብር ነው ለሱ። 100,000 ብር ሲሰጠው ወደ ኋላ ወደቀ። ደነገጡ እነዚህ ሰዎች ማለት ነው። እነዚህ የባለሀብቱ ጋርዶች ወይም የጸጥታ ሰራተኞች ጠባቂዎች ደነገጡና አፋፍሰው ወደ ጥግ ወሰዱት። ውሃ ራሱ ላይ ያደረጉ፣ ሸሚዙን ከፋፈቱ፣ እንደምንም እንዲነቃ አደረጉ ማለት ነው። ትንሽ ነቃ። አንተ ይሄ እኮ ለሳቸው ቀላል ነው፣ እገሌ የሚባሉት ባለሀብት ናቸው፣ እንዴት እንደዚህ ትሆናለህ? በል በርታ ብለው ወደ ባለሀብቱ ሄዱ። ለምን ቆያችሁ አሉ ሰውየው። እረ ጌታዬ፣ ሰውየው እኮ 100,000 ብር መሆኑን ሲያቅ ወደ ኋላ ወደቀ እና እሱን ስናስተካክል ነው ውሃ ምናምን ስናደርግለት። እንዴ ለ100,000 ብር አሉ ሰውየው ገርሟቸው። ለእሳቸው እኮ 100 ብርም አይደለም 1 ብር ሊሆን ይችላል። ለ100,000 ብር አሉ። አዎ አምጣ ቼኩን፣ 100,000 ብር ድገሙትና ይሙት አሉ ይባላል ሰውየው። እስቲ በጣም ደስ ይበልሽ በሉና ይሙቱ የሚከፋቸው ሰዎች እስኪ ደስ ይበልሽ በሉ። ድገሙት፣ ድገሙት። ሰው በዚህ ከሞተ ምን እናደርጋለን? በ100,000 ብር ከሞተ ሰው እንዴ ተጠቀምበት ተብሎ ሲሰጠው ተጠቀሙባት ተብላ ነው የሰጠችን እመቤታችን። እንዴት ሰው ይከፋዋል ስለ እመቤታችን ሲነገር? እንዴት ይበሳጫል? እንዴ አብዝተን እናመሰግናታለን። ለምንድን ነው አብዝተን ስለ እመቤታችን ያመሰገን ነው? ምክንያት ስላለን እኮ ነው።